ገባ በሉ፣ ገባ በሉ፣ ገባ በሉ፣ ገባ በሉ፣ ገባ በሉ። ግም Okay። እንግዲህ ከመሸ ትንሽ ጠዋት ስሜታዊ ሆኜ ብዙም ሀሳቤን በደንብ የታጠቅኳቸውን ጥይቶችን ሳልጨርስ ነው የወረድኩትና ከዛ ቀን ደግሞ አንዳንድ ያጣ ለማኝ ተሳድቦ ይሄዳል አይነት ለቅሶዎችን አይቻለሁና እሱን አንድ ላይ ቀራርሜ አቀባብዬ የጠላትን የ public media ን ትርምስምስ አተረማምሼ እወጣለሁ። ውድ ኢትዮጵያኖች፣ ጊዜና ወቅት የሚጠይቀንን ትግል፣ ኢትዮጵያዊ የምንሆንበትን ጊዜ፣ ከዛ አፈር ተጠፍጥፈን መሰራታችንን የምናረጋግጥበት ጊዜ አሁን ነው። ጠጋይ አርሳ የሚባል የወያኔ አህያ አብይ አህመድ አለ ኩሽ ሚዲያ ላይ ሄዶ አብይ አህመድ ምን ነበረ ያለው? እንትን screenshot አድርጌ አስቀምጬ ነበረ። ፀሐይ ኦንላይን ነኝ ለማውራት ነው። ምን ብሎ መሰላችሁ? ኩሽ ሚዲያ ላይ የተናገረውና የጻፈው እንዲህ አይነት የንዴት፣ የመቃጠል፣ የመበሳጨት አዲስ አበባ ሊገቡ ሻንጣቸውን አዘጋጅተው ገባን፣ በቃ አዲስ አበባ አለቀ። አብዮት ካሳዬ የውላችሁ እዚህ ኩሽ ሚዲያ ላይ ምን አለ መሰላችሁ? አብይ አህመድ በሰመራ ደርሶ ተቀርጾ የተመለሰ እንጂ አልዘመተም። ይህ ከታማኝ ምንጮች ያረጋገጥኩት ነው። ጸጋዬ አርሳ ተው እባክህ፣ በቃ አታልቅሱ። አብይ አህመድ ፎቶ ነው እየተነሳ የሚመለሰው አይደለም፣ ለፎቶ show ነው። በቃ አታልቅሱ። አዲስ አበባ ለመግባት እናንተ ተዘጋጁ። አብይ መቀሌ ይግባ አይግባ አታልቅሱ። ፈረንጅ ፊት ለፊት ሄዳችሁ አታልቅሱ፣ አትበሉ። ግቡ አዲስ አበባ። እሱ አዲስ አበባ ለቆላችሁ ለመሸሽ ሰመራ ሄዷል፣ ሄዷል ሰመራ። ምንም እኮ ወሬ ማውራት አያስፈልግም። አሁን ስራው በቃ የሚሰራ ያሸንፋል፣ የሚሮጠው ያሸንፋል። መሮጥ እንጂ ቆሞ ማውራት አያስፈልግም። አሁን በዚህ ሰዓት እየየዎችም ዛሬ ምላሳችሁ ታስሯል። ሀብታሙ አድናቂ ነኝ። ሀብታሙ አያሌን ዛሬ አድንቄያለሁ። የሚያወራው ነገር ሲያጣ አብይን መተቸት እንደማይችል comment ኡን ሲያይ የሰዓሊኒ ነው ሰዓሊኒ ይሄ 11 ሚሊዮን ብር እሰጣለሁ አብይ አህመድን ያያችሁ ያለውን ቪዲዮ አሳያቸውና ሰዓቱን ጨርሶባቸው ወጣ ከነ ኤርሚያስ ለገሰ ስም። በጣም አድናቂ ነኝ። ነገር ግን የህዝብን attention ለመቀየር በሱማሌም ጦርነት አልሸባብ ጀምሮብናል። ወንድሜ እኛ ወያኔን እንቅበር እንጂ ተላላኪዎቹን በፉጨት ነው የምናበረው። መጥቶ ጅጅጋ እንኳን ያዙ። ጅጅጋ አይደለም ሀረር፣ ሀረር አልሸባብ ሀረር ያዝ። አሁን አይናችንን ከወያኔ ጋር ምንም ብታወሩ ኢትዮጵያዊ አይኑን አያዞርም። የዚህ ሁሉ ዋናው ውሾቹ ከሌላ ጋር የሚጮሁት ጅቡ ሌላ ቦታ ስላለ ነው። ጅቡን ካባረርነው ውሾቹ ዝም ነው የሚሉት፣ ዝም ነው የሚሉት። እኛ የምናተኩረው ጅቦቹ ላይ እንጂ ጅቡን አይቶ የሚጮሁ ውሾች ላይ አይናችንን አናዞርም። Attention ኣችንን ለመስረቅ በዚህም ተጀምሯል በዚህም ተጀምሯል ብላችሁ ወሬ ብታመጡ የሚሰማችሁ ኢትዮጵያዊ የለም፣ የለም። አሁን እኛ ከዛ አፈር ነው የተሰራ ነው። የዛ አገር ስሪት ነን። ሌላ አገርም ብንኖር ከዛች ሀገር ውጪ ሰው ብለን መኖር አንችልም የሚል ዜጋ አሁን ወደ ስራ ብቻ ነው የሚተኩረው። ገንዘብ መስጠት የሚችል ገንዘብ መስጠት፣ አቅሙ ያለው ሄዶ እንደ ታማኝ በየነ መዋጋት የሚችል ሄዶ መዋጋት፣ እንደኔ የጠላትን ፕሮፓጋንዳ ማክሸፍ የሚችል ደግሞ ሄዶ መዋጋት የማይችል ፕሮፓጋንዳቸው ማክሸፍ ነው። ጠቅላይ ሚኒስቴሩ አንድ ህይወት ነው ያለው። እሱም አንድ ግለሰብ ነው፣ አንድ ዜጋ ነው። ወንበሬን አልፈልገውም፣ ኢትዮጵያን ሊያፈርስ የመጣ ኃይል እኔም እስከምሰዋ ድረስ ግንባር ሄጄ እዋደቃለሁ ብሎ ከመጀመሪያው ጀግንነቱ ሰራዊቱን አምኖ በሰራዊቱ ውስጥ መቆም፣ ያም ፎቶሾፕ ነው። ስንት ወረበላ እንደ ሄሌኒ ገብረመድን ጊንጦች ሰራዊት ውስጥ አሉ እኮ፣ በብብቱ ስር ያሉ። በጠላት ወረዳ ሰራዊትን አምኖ የታጠቀ ሰራዊት ውስጥ ሊገሉት የሚፈልጉ፣ በኦሮሞነቱ የሚጠሉት፣ ኦነግ ነው መውረድ አለብህ፣ ለሱ ማጨብጨባ አያስፈልግም የሚሉ ኃይሎች መካከል ሄዶ ጠላትና ወዳጅን ሳይለይ ብትገሉኝ ለሀገሬ ነው ብሎ ራሱን ለመሰዋት እዛ መሀል የሄደውን ጠቅላይ ሚኒስቴር ካላደነቅከው አንተ የኢትዮጵያ ጠላት ብቻ ሳይሆን ምቀኛ፣ ለምን ተበለጥኩ የምትል፣ ለምን ተበለጥኩ፣ ለምን እኔ ካልሆንኩ፣ ለምን እሱን መሆን አልቻልኩም የምትል ምቀኛ ብቻ ነው። እሱን መሆን ለምን አልቻልኩም? ያ ደግሞ እድል ነው። መወለድ ያስፈልጋል። በዛ ዕጣ ሚሊዮነር መሆን እድል ነው። የፌስቡክ መስራች ለመሆን ሰውየውን እድል ማግኘት አለብህ። ፌስቡክ መስራቹ ሰውዬ ከሰው ውስጥ ተመርጦ እግዚአብሔር ያንን አይምሮ ሰጥቶት ዓለም እንደፈለገ የሚበጠረቅበትን ቴክኖሎጂ ሲፈጥር ለምን እሱ ነው ለሆንኩ ብለህ አትቀናም። አብይ አህመድ እድል ነው። በቃ አሁን እሱ ጠቅላይ ሚኒስቴር ነው። ግርማ ሞገስ አለው። ቆንጆ ነው። ሲለብስ ያምርበታል። Military ነው። ወታደራዊ ከህፃንነቱ ጥርስ የነቀለበት ነው። እሱም መሆን አይቻልም ምቀኛ ከመሆን በስተቀር። ቅናት በቃ እሱን ለመሆን እንኳን ለመጠጋት ከፈለክ በቃ ሬንጀሩን ለብሰህ ተንጎራደድ። እሱ አካባቢ ሄደ እንደሱ አዛዥ መሆን አትችልም። እንደሱ ኮሎኔል መሆን አትችልም። እንደሱ ማዋጋት አይችልም። እንደሱ ተናግረ አይሳካልህም። እንደሱ ተናግረ ማሳመን አትችልም። ሰዎች እኮ የጠሉት እንኳን ሊጠሉት የሚችሉበትን አንጀት እኮ ነው ያሳጣቸው። ይህን ሰውዬ አሁን ምን ብዬ ልጠላው እችላለሁ? ይበልጠኛል እኮ ነው ያለው የኢትዮጵያ ሕዝብ። በቃ ይበልጠናል። እኛ ስለ አገር ፍቅር የምንጠላው ከሆነ በቃ ይበልጠናል አለ የኢትዮጵያ ሕዝብ። በ spare part መተካት የማይችለውን ህይወቱን ከቤተ መንግስት አውጥቶ እንኳን ጠላት ወታደሩ በማይታመንበት የወታደር ቀጠና ውስጥ ቆሞ ወታደሩ እያቀፈ ሲነሳው ፎቶ ለመነሳት እንኳን እዛ መካከል መግባቱ ወንድነት ይፈልጋል። ሌላው ይቅር ለፎቶ ነው፣ ለፎቶ ለመነሳት ነው፣ ቪዲዮ ለመቀረጽ ነው ያልከው የሰዎችን ልብ መርምሮ ይሄ ሰው ይገለኝ ይሆን፣ ይሄ ሰው ያጠቃኝ ይሆን ብሎ እምኔታ ሰጥቶት መሃላቸው ገብቶ ፎቶ መነሳት እንኳን ልብ ይፈልጋል። ሌላ ይቅርና ሌላ ማዋጋቱ፣ ጦር ሜዳ መሆኑ፣ ምሽግ ውስጥ ማደሩ እንተው፣ ውሸት ነው እንበለው። እናንተ እንደምትሉት ይዋሻል፣ ለቪዲዮ መነሳት ነው ግንባር ሄደው ብለን እንኳን እንቀበላችሁ። የታጠቀ መሳሪያ የያዘ military መካከል ገብቶ ፎቶ መነሳት ግን ልብ ይጠይቃል። በዚህ ወቅት ሌላው ይቅር፣ ሌላውን ተውት፣ ሌላውን በቃ እንውሰድላችሁ። ማን ልብ ኖሮት ነው በአንድ ጠቅላይ ሚኒስቴር ደረጃ በታጠቀ military ውስጥ ልቡን መርምረ በማታውቀው military ውስጥ በዘር ፖለቲካ የተበጣጠሰ ስነ ልቦና ያለው ወታደር ውስጥ አንድ ጠቅላይ ሚኒስቴር ራሱን በቃ ለሀገር መስጠቱ እኮ ነው። ብሞትም ግድ የለኝም፣ መሰዋት ያስፈልገኛል፣ አገሬ ቆማ ጠላት ከሚያፈርሳት ብሎ መሄድ የተናደደበት ወታደር እንኳን እኔ እንጃ አፈሙዝ ይዞ አብይ ላይ የሚተኩስ አይመስለኝም። አሁን እንኳን በምላስ ሊናገረው በጣም የጠላ ወታደር እንኳን ይሄን ጀግና ብገድል እንኳን በምድር በሰማይ ቤት እንኳን እቃጠላለሁ ነው የሚለው።
እንደዛ ነው የሚለው። አብዛኛው ኢትዮጵያዊ ጸረ ኢትዮጵያዊ የሆነና የጁንታ ጠላት ካልሆነ በስተቀር አሁን አብይ አህመድን የሚተችበት አንጀት አጥቷል። ምን ብለህ ነው የምትተቸው? እንግዲህ ሕይወቴን እሰጣለሁ ብሎ ከቤተ መንግስት ወንበሩን አስረክቦ ሰራዊት ጋር ሄደ። ምን ብለህ ልትተቸው ትችላለህ? አንተ እኮ ከሱ በላይ ከሱ ቀድመ ወይም እሱ ጎን መቆም አለብህ። ለሱ ኢትዮጵያ የእንጀራ እናቱ ለአንተ የእንጀራ ልጅ አለች። እሱም አንድ ህይወት ነው ያለው። እሱም አንድ እንጀራ ነው የሚበላው። ተመልሼ ሞቼ ተነስቼ ጠቅላይ ሚኒስቴር እሆናለሁ አይልም ወታደር። ወታደር እኮ ባንክ ቤት እንኳን ገንዘቡን የማያጠራቅመው ነገ ለሞት ልኑር አላቀው ህይወቴን በእጄ ተሸክሜ ስለ ነገ አስባለሁ እንዴ? ወጥቶ አዳሪ ተብሎ ስም የተወጣለት እኮ ወታደር የነገን ስለማያስብ ነው። በቃ military የለበሰ ቀን እቺ ሬንጀር እኔ እንኳን ይኸው ዛሬ አለቀስኩና ሄጄ መልበስ ባልችል እዚህ አሜሪካ ገዝቼ አለብሳትም። እቺ ወታደር ልብስ ብዬ ገዝቼ ለበስኩ። እግዚአብሔር ነገ ደግሞ ኮፍያዋን አጣው እንጂ ፈልጌ እገዛለሁ። በቃ ምንም ማድረግ አልችልም። ቀናው፣ በታማኝ ቀናው እኮ እኔ ባሳመነው ጽጌ ቀናው እኮ። እዛ ወታደር ቤት በሄዱ ቀናው እኮ እንደ ወንድ ቀናው። ትቀናለህ። አንዳንድ ጊዜ ወንድ ስትሆን ወንድ የወረደ ቦታ አለመውረድህ ትቀናለህ። በቃ አለመውረድህ ትቀናለህ እኮ። በነ ፈይሳ ሌሊሳ ቀናው እኮ። ትቀናለህ። በቃ ወንድ ወርዶ ሴት ሆነ ስትቀር ትቀናለህ። በሴትነትህ ተናደድ እንጂ አብይ አህመድን ልትወቅስ የምትችልበት ሞራል አይኖርህም። አሁን አበደን አይኖርህም። ሰው ከሆንክ አይኖርም። ፖለቲካው እንዲህ አልሆነም፣ መሪዎቹ እንዲህ አልሆኑም ብለህ ልትተችበት የምትችልበት ሞራል የለም። በቃ ስልጣናቸውን ትተው አብዛኛዎቹ ከኛ ስልጣን በፊት ህይወት ከፍለን አገር እናድናለን ብለዋል። ይሄ ነው ሰው የሚፈለገው። የሀገር ፍቅር የሚፈተንበት ሰው ተፈተንን እኮ አሁን ፈተና ነው። አገርን ባንዲራ ለብሶ አሁን ታማኝ የሀገሩን ፍቅር ዲሲ ላይ ሆኖ ባንዲራ ይዞ ቢዘል አስመሳይ ነበር የምለው። ፈተና አለፈ ታማኝ በየነ ፈተና አንዳርጋቸው ጽጌ ምን ዘለቀ ፈተና አለፉ። በቃ አሁን የሀገር ፍቅር ካለ ፈተና አለፍ። ባንዲራ ለብሰ የምታለቅስ ከሆነ ተፈተን። አሁን ነው መፈተኛ ጊዜ። አለበለዛ ማስመሰል የምትችልበት ጊዜ የለም፣ የለም። ሰገጤ ፋራ አይዞ ሰላም ከለ የለም። ሰገጤም ፋራ መሆንኩ ግድ የለሽም። እኔ ፋራ ነኝ፣ ለአገሬ ፋራ ነኝ። እንደ ፋራ ነው የምሞትላት። አሁን በብስጭት ነው የማወራው። እኔ የዚህ እድል ተካፋይ አለመሆኔ ይቆጨኛል። የዚህ እድል ተካፋይ አለመሆኔ በጣም ነው የሚያበሳጨኝ። እዚህ ላይ ወጥቼ መለፍለፌ ራሱ አንዳንድ ጊዜ ከደሩ ዛረሩ እኩል ከቶሎሳ እብሳ እኩል የሆንኩ ነው የሚመስለኝ። ከነሱ እኩል የሆንኩ ነው የሚመስለኝ። ለሀገሬ ምሽግ ውስጥ እንዳላደርኩ፣ ለሀገሬ military እንዳልሆንኩ፣ እንዳልቆሰልኩላት ዋና ልቆስልላት የሚገባ ጊዜ ታሪካዊ ጊዜ ተካፋይ ያለመሆኔ ይቆጨኛል። ዛሬ ይቆጨኛል። አብይ አህመድ ፎቶ ልነሳ ነው ሄደው። ፎቶ ለመነሳት ወደ ምሽግ መሄድ ተውና መጠጋት ልብ ይጠይቃል። ያንን አድርጋ አሳየኝና ተቸው። ጠጋዬ አርሳ በኩሽ ሚዲያ ላይ ሄዶ አብይ ከታማኝ ምንጭ ነው የነገረው። ማን ነው ታማኝ ነጩ? አሉላ ሰለሞን። አሉላ ሰለሞን ነገረው። ታማኝ ምንጩ አሉላ ሰለሞን ነው። አሉላ ሰለሞን ምን አለው? በሰመራ በኩል ሄዶ ፎቶ ተነስቶ መጣ እንጂ አብይ አህመድ ጦር ሜዳ አልሄደም። አንድ ነጭ አይታችኋል? አንድ ነጭ ምን እንደሚል በቅርብ ጊዜ ቡራዩ ተቆጣ። እንዴ አጥር ዘላችሁ ለምን አይገቡም? አጥር ዘላችሁ ለምን አትገቡ እንዴ? ማውራት እኮ አያስፈልግም።
ወሬ ማውራት አያስፈልግም። አብይ አህመድ ፈርቶላችሁ ሄደ አይደለም? ለመብረር ነው ወደ ሰመራ ነው ወደ ምናምን አውሮፕላን ይዞ ሄዷል። ከአዲስ አበባ መብረር ስለማይችል ለመብረር ነው ፈርቶ ሄደው ካላችሁ እናንተ ምን አስለፈለፋችሁ? ግቡ፣ አዲስ አበባ ግቡ። አዳነች አቤቤን ያዟትና እጇን ወደኋላ አስራችሁ ግቡ አድርጉ እስኪ። አሁን በምላስ ሳይሆን ጨዋታ ጎል አግብቶ ማሳየት ነው። እዚህ አሁን አብይ አህመድ TPLF የሆነ እንጭጮች አይቻቸዋለሁ ምን እንደሚሉ። ኦሮሞ ስሙ፣ ይሄን ስሙ። ኦሮሞን የሚሳደቡ ስሟቸው። ይኸው በመኪና ይኸውላችሁ ተጋሩ ይላሉ። ኦሮሞዎች ናቸው እኮ፣ ኦሮሞ ነን ነው የሚሉት። በኦኤምኤን ሚዲያ ላይ ነው የሚተላለፍላቸው።
Oromo Liberation Front the winner.
Winner ከሆነ ግባ ነው እኮ እኔ ጥያቄ።
Jaal Marroo the winner.
ይዋቸው።
Oromo Army the winner.
ሚኒሶታ።
Army the winner.
አቤት አቤት።
Oromo Army the winner.
አቤት አቤት።
We stand with Oromo Army.
ይሁን ዛት ኦሮሞ Army.
Stand with TDF.
አቤት አቤት፣ አልቀረብሽም።
Go.
10 አይሆኑም እኮ።
Go.
አብይ must go.
OPDOn dhabama ta'uu qabaat.
እንዲህ አይነት ከረዴምቱ ኦሮምኛ ያወራሉ። ከነዚህ ጋር ኦሮሞ ተብለን መቆጠር ያሳዝናል። ኦሮምኛ ስለሚችሉ የትግራይ ተወላጆች ችግር የለም። እነሱ ናቸው ባንዲራ ይዘው ጅላጅሉ ትንሽ ሳንቲም ሲያገኝ ወጥቶ፣ አንዳንዶቹ ኢትዮጵያ የት እንደሆነች እንኳን የማያውቁ ናቸው እኮ። ኬንያ የተወለዱ፣ ሶማሌ የተወለዱ፣ ይመን የተወለዱ፣ ኢትዮጵያ የት እንደምትባል እንኳን የማያውቁ። አሁን እኔ ልንገራችሁ፣ ጃልመሮ የዛሬ 2 ዓመት ነው አዲስ አበባ ልንገባ ጥቂት ቀን ነው የቀረነው፣ ጨርሰናል፣ ወታደር ውስጥ አደራጅተን ጨርሰናል ብሎ ከተበጠረቀላችሁ ቆይቷል። አሁን ደግሞ ብራዩ፣ ኩዩ፣ ሸዋ ምናምን ዶክተር ጠጋዬ የሚባል ብጥርቅ፣ አቶ ጠጋዬ፣ የምን ዶክተር ጠጋዬ ነው? አቶ ጠጋዬ የሚባል ብጥርቅ ኩሽ ሚዲያ ላይ ወጥቶ አብዛኛው የኦሮሚያ ወታደር በኦሮሞ army እጅ ገብቷል አለ። ምን ትጠብቃላችሁ? ጠቅላይ ሚኒስቴሩ በረሃ ነው ያለው። እናንተ አትገቡም ቤተ መንግስት? የምን ለቅሶ ነው? የምን እየየ ነው? በተግባር ነው ጨዋታ ማሳየት ያለባቸው። አሁን እኛ genocide የሚባል ለቅሶ ብቻ አታልቅሱ። አሁን ወንዱኑ ወንዱኑ በቃ ትግራይ ላይ genocide የሚል መንከባለል እንዳላይ። አዲስ አበባ ልገቡ ነው፣ ግቡ ግቡ፣ በቃ አሸንፋችሁ ግቡ። Genocide ትግራይ ጆ ባይደን ብላችሁ ያንን ድራማችሁን መሬት ላይ መከባለሉን አቁሙ። እሱም ብቻ ነው የምንለምናችሁ። ከተሸነፍን ወንድ ናችሁ። እኔ አድንቄ በቃ አሸንፋችሁ ነው አዲስ አበባ የያዛችሁት። አንገት ደፍቼ ነው የምቀመጠው። አሁን ግን ገጥመናል፣ ገጥማችኋል። የቲዲኤፍ እና የኦሮሞ ሰራዊት winner ነው ብላችኋል። ማልቀስ አያስፈልግም። ግቡ፣ ግንባር ሂዱ። በቃ እዚህ ያለ የኦሮሞ ዶክተር ጸጋዬን ግባና ፍንፍኔ መርተ ግባ በሉት። ፌስቡክ ላይ ምን ይሰራል? ጠቅላይ ሚኒስቴር የሚያክል ከወንበር ላይ ወጥቶ ሬንጀር ለብሶ ጫካ ሲገባ የአማጺ ተዋጊ ፌስቡክ ላይ ምን ይሰራል? አሁን አዲስ አበባን ለማረጋጋት ዶክተር ጸጋዬ ፍንፍኔ፣ አዲስ አበባ፣ ሕዝቅኤል ገቢሳ ምናምን የምትባሉ ኮቶታቦች ግቡ፣ ሰራዊት ምሩ፣ ሀገር አረጋጉ። ምክንያቱም እናንተ ናችሁ ጠቅላይ ሚኒስቴር የምትሆኑት። ለምንድን ነው እዚህ የምታለቅሱት? ጠቅላይ ሚኒስቴሩ የራሱ ቢዝነስ ነው። በቃ ፎቶ ለመነሳትም ከሆነ ለእናንተ ቀላል ሆኖላቸዋል። ስራው ላይ ካሌለ፣ እየደመሰሰ ካልሆነ አሁን ከ3 ቀን በኋላ መቀሌ ይገባል። Genocide የሚለውን ቃል እንዳታወሩ። ትግራይ ላይ genocide ፈጠረ የሚለውን ነገር እንዳታወሩ። ይሄ ድፍረታችሁ፣ ይሄ ፉከራችሁ፣ winner ነን የሚለውን፣ TDF ጀግናው የTDF ሰራዊት የሚለው ዜናችሁ እንዳይቀየር አደራችሁን የምለምነው እቺን ነው። እቺ እንዳትቀየር፣ በዚሁ ቀጥሉ። በዚሁ ፉከራችሁ፣ በዚህ ቀረርቷችሁ ቀጥሉ። ካሸነፋችሁ እኔ አንገት ደፍቼ ነው የምቀመጠው።
በቃ አሸንፋችኋል። ከተቀጠቀጣችሁና መቀሌ ሲያዝ ደግሞ ጆ ባይደን ብላችሁ እንደለመዳችሁ ሴት ድራማ ስትደፈር፣ ሴት ምናምን ማህፀኗ ሲኮረጎር ምናምን የሚያሳይ ቪዲዮ ይዛችሁ ደግሞ ብቅ እንዳትሉ። ይሄ መፎክራችሁን እንዳትቀይሩ ነው። ለምንድን ነው ፎቶ የምትለጥፉት? የጠቅላይ ሚኒስቴሩ፣ ጠቅላይ ሚኒስቴሩ አይፈራም አልኳችሁ እኮ። ያለበትን እኮ ያለበትን ይኸውልህ፣ ደሳሳ የአፋር ክልል ሳጠራ ዳስ ውስጥ ጀነራሎችን ሰብስቦ እንዴት ቀጣይ ኦፕሬሽን። ዛሬ እኮ ወልዲያ ተከባ ነው ያለችው እኮ። ነገ እኮ ኮረም ነን፣ ተነገ ወዲያ ኩያብ ነን እኮ። ከዛም ማክሰኞ ሮብ አካባቢ እኮ መቀሌ ነው ምሳ የምንበላው። ከዛ ደብረ ጽዮን ልቀጠቀጥ የሚለው ከተያዘ ይቀጠቀጣል፣ ካልተቀጠቀጠ ወደ መለስ ዜናዊ ይሄዳል። ጌታቸው ምላስ ውስጥ ይመጣል ከነ ምላሱ። እሱ ሞት ራሱን አያጠፋም፣ ልካላት ቦቅባቃ ስለሆነ እሱ መኖር ስለሚፈልግ በጣም ፈሪ፣ የመጨረሻ ሞትን የሚፈራ ሰው ስለሆነ ልክ መቀሌ ስንገባ እጅ ይሰጣል። ከዛ በቲኤምኤች ሚዲያ ላይ ጌታቸው ምላሱን እናሰማለን። ኢትዮጵያኖች አይናችን ከ target ላይ መንቀል የለብንም። ጠላቶቻችን አይናችንን ከጅብ ላይ አንስተን ወደ ውሾቹ እንድንዞር አልሸባብ በሶማሌ ክልል ይምጣ፣ አልሸባብ እስከ ጅጅጋም እስከ ባቢሌም ይምጣ። ጅቦቹ ከተቀበሩ ውሾቹን በፍጨት ነው የምናበረው። ልባ ምንም የው እየየ መንደር ሞክረዋል። ሀሳባችንን፣ attention ኣችንን፣ ሞራላችንን ወደ ሌላ ቦታ እንድንቀይር። ይምጣ። ለውሾች አንደነግጥም። ውሾቹ የሚጮሁ ጅቦቹን ስላዩ ነው። ጅቦቹን ካጠፋን ውሾቹን በፉጨት ነው የምናበረው። ይህንን ኢትዮጵያኖች እንዳትደናገሩ፣ እንዳትደነግጡ። አልሸባብ በዛ መጣ ምናምን እንዳትደነግጡ። የኢትዮጵያ መከላከያ ሰራዊት ሲዮም ውስጥ ያለ፣ የአፍሪካ ህብረት ውስጥ ያሉ በቂ ናቸው። በዛ ከጀርባ ገብቶ ዱግ ቢሻንከ የሳምንት ስራ ነው የሚሰሩ። ይግቡ፣ ወደ መሀል ይግቡ፣ ከወዳጅ ወገን ወደዚህ ይምጡ። እነሱ ችግር የለም፣ የተዘጋጀላቸው አለ። ወላይ ብላይ እያሉ ነው ከጀርባ የሚለጥጧቸው። ለእነሱ አትደነግጡ። ጠላቶቻችን ግን ሆን ብለው ነው አይናችንን ከዋናው target እንድንነቅል፣ ሀሳባችን ወደዛ እንዲቀየስ topic ተሰርቷቸው ነው ቪዲዮ አምጥቶ ሀብታሙ ያሳያችሁ። ለዚህ ነው እንዳትሸወዱ። አይናችን እኛ ከጅቦቹ ላይ አንነቅልም። ውሾቹ ይጩሁ። እሱን ነው ማለት ያለባችሁ። ውሾቹ ጩ ሆን ብሎ ነው አቅጣጫ ለማስቀየር በዚህ መጡ። አየህ ጀርባን ሌላ ነገር ሰው ዛሬ ምናምን ሰበር ዜናው አብይ አህመድ ጋታግስታ ትናንት ነው የተያዘው። የፈለገ ቀን እያዝ፣ የዛሬ ሳምንትም እያዝ፣ ዛሬም እያዝ፣ አይጭነቃ ምን አስጨነቃችሁ እናንተ? ጠቅላይ ሚኒስቴሩም ዋናው ስራ መሰራቱ ነው። የአፋር ክልልም በፊት ይዞት ከሆነ፣ ፋኖም ይዞት ከሆነ፣ መከላከያም ይዞት ከሆነ እኛ ግቡን ነው የምንፈልገው እንጂ ማኮርቻ ላይ ወጣ የሚለው አያጨቃጭቀንም። ሁሉም የኢትዮጵያ ወገኖች ስለሆኑ ምንም ይሄን ለመከፋፈል አትሞክሩ። አብይ ተናገረ፣ ፋና ተናገረ፣ ውሸት ለማብጠርጠር፣ ውሸት ለማውጣት እኛ ግባችን መቀሌ መድረስ ነው። የዛሬ ሳምንትም ተይዞ ሳይነግሩን ከሆነ፣ ትናንት በዶክተር አብይ መሪነትም ከሆነ እንግዲህ እስከ ዛሬ ወልዲያና ኮምቦልቻ ባቲ ተይዘው ነበረ። ሳይነገረን ቆይቶ ነው ጠቅላይ ሚኒስቴሩ እስከሚሄድ ድረስ ዜና አትንከሩ፣ እኔ እዛ ደርሼ ነው ዜና የምነገረው ብሎ ነው። ሰዎቹ እኮ ደብረ ብርሃን ደርሰናል ሲሉን ነበረ እኮ። ደብረ ብርሃን የደረሱ እኮ እየሸሹ ነው ስትሉ ነበር። ወዳጄ እኛ አሁን ማንም ያሸን ማንም የያዘው ከዛሬ ሳምንት በፊትም ተይዞ ሳይነገር ቢቀር ጠቅላይ ሚኒስትሩ ዋሸን ለማለት እከሌ ነው እንዲህ ብለዋል የሚለው ነገር ውስጥ አንገባም። የኛ ግብ መቀሌ ነው። የኛ target መቀሌ ነው። ኮምቦልቻ መግባት፣ ባቲ መለቀቅ፣ ደሴ መያዝ ቢዝነሳችን አይደለም። እናንተ ተጨነቁ። ለሸሹ ወገኖቻችሁ፣ ለሚደመሰሱ ወገኖቻችሁ የትኛው መሬት ተለቀቀ የሚለው ቁጠሩ እንጂ እኛ የትኛውን መሬት አንቆጥርም። መጨረሻውን ግብ ነው የምናየው። የት? መቀሌ። የት? መቀሌ ላይ መግለጫ መስጠት እሱን ነው የምንፈልገው።
ወደድክም ጠላህም ወጣው ውጣው ነው ወጣው። ውጣ ውጣ ውጣ፣ አይዞ ውጣ። እዚህ ቁጭ ብለህ ጨጓራ ከሚያር ውጣልኝ ወዳጄ። ስለዚህ ኢትዮጵያኖች እኛ ግባችን መጨረሻው ወያኔ መቅበር ነው። ወያኔን ከኢትዮጵያ ፖለቲካ ውስጥ ታሪክ ካረግን ውሾቹ ቀላል ናቸው፣ ድምፃቸውን ይቀንሳሉ። ጅቤዎቹን ግን ማጥፋት ለኢትዮጵያ የነገ እጣ ፋንታ የኢትዮጵያ ፖለቲካ እንዲቀየር target ኣችን በሙሉ ወያኔ ላይ ነው መሆን ያለበት። እስከ ዛሬ ለምንባላለው ኦሮሞ፣ አማራ እያለ በየቦታ ለምንገደለው መሰረቱ እሱ ነው። መሰረቱ እሱ ነው። ሰበር ዜና ጌታቸው ረዳ ዘምታለሁ አለ። አዎ ብለዋል። አዎ ይላል። እሱማ ማለቱ አይቀርም። የኛ ዋናው ጠላታችን ዛሬ ለምንባላው፣ ለምንገዳደለው፣ ለምንጣላው everything ከየቦታ ለሚደረጉ ወንጀሎች ከጀርባም ሆነ በአስተሳሰብም ሆነ በአመለካከት ዛሬ ላይ እንድንደርስ ያደረሱን የወያኔ የፖለቲካ ርዕዮተ ዓለም ፍልስፍና ነው። ኢትዮጵያ ሰላም ትሁን ከተፈለገ ካንሰሩ መቅበር ነው። ከዛ የካንሰሩ መንስኤ ምክንያት የመጡት ይደርቃሉ፣ ቁስሎቹ ይደርቃሉ። እሱን ከቆረጥንና ከቀበርን ጫፍ ጫፉ የቆሰለው ቁስል ይድናል። ችግር የለም። ጥቂት መድኃኒት ነው። ትናንት እንደገለጽኩት ነው። ወያኔ ቫይረስ ናት። ከትናንት ወዲያ ስለ HIV ምሳሌ አንስቼ አውርቼላችኋለሁ አይደለ? አንድ ሰው HIV ቫይረስ በደሙ እያለ CD4 ኡ ዝቅ ብሎ ጉበት ቢይዘው፣ ሳምባ ቢይዘው፣ ጉንፋን ቢይዘው CD4 ኡ ከፍ ካላለ ለጉንፋንና ለሳምባ ለደም ለሌላ በሽቶች መድኃኒት ቢወስድ አይድንም። ምክንያቱም ቫይረሱ ነጭ ደም ሴልን ስለበላ ነጭ ደም ሴል ካሌለ ሌላዎችን መድኃኒት active አያረግም። ስለዚህ ምንድን ነው ማድረግ ያለብህ? ቫይረሱን ለማጥፋት CD4 የሚያሳድግ መድኃኒት መውሰድ አለብህ። ልክ CD4 ቫይረሱ undetectable ሆኖ ቁጥጥር ስር ሆኖ ከሰውነት ወርዶ ሲቀበር፣ አጥንት ውስጥ ገብቶ ሲቀበር ለጉበት፣ ለኩላሊት፣ ለታመምኮ ተጓዳኝ በሽታ መድኃኒት ይሰጠዋል። ያኔ ነጭ ደም ሴል active ስለሆነ CD4 የሚባለው viral load ኡ ከወረደ በሽታ ተጓዳኝ በሽታ በአንዴ ነው የሚድነው። እኛ አሁን ቫይረሱን ነው ማጥፋት ያለብን። ቫይረሱን ካጠፋን በኋላ በቫይረሱ ምክንያት የመጡትን በሽታዎችን ማከምና ማዳን ይቻላል። ቫይረሱ ግን ሳይጠፋ፣ ቫይረሱ ግን ሳናወድመው ከሰውነታችን ለበሽታው መድኃኒት ብንሰጥ አንድንም። ኢትዮጵያኖች ልክ ይህን ምሳሌ ነው መውሰድ ያለብን። ለተለያየ ቦታ የሚነሱ ቁስሎች ዋናው ቫይረስ ወያኔ ስለሆነ እነሱ መቅበር አስፈላጊ ነው። አይናችን ከዛ ላይ እንዳይነቀል፣ አይናችንን ከዛ ላይ እንድንነቅል የተለያየ ዜና አምጥቶ ቢቀባጥሩ ሶማሌ ክልል የደረሰን ዜና ሶማሌ ክልል የወያኔ ተላላኪዎች በጅግጅጋ ሰው ውስጥ ሽብር ለመፍጠር እኮ ነው። ውሾቹ ቢሯሯጡ ምንም አያመጡም አልን እኮ፣ አሰሙም እንዴ? ዋና ጅቦቹን ላይ ጠምደናል ታንካችንን። እነሱን ከቀበርን ጅጅጋ ውስጥ የሚሯሯጡ ውሾች ዜና ሊሆኑ አይችሉም፣ ይጠፋሉ ራሳቸው። አሁን ይሄን ዜና አምጥተህ ጅጅጋ ህዝብ ላይ attention፣ ኦ ሰዎቹ ጅጅጋ ደርሰዋል ለካ፣ ኦ ሰዎቹ በዛ አልፈዋል ለካ፣ ኦ ሰዎቹ ቦታ ተቀጣ እንዲህ እንዲባል ሰው እንዲረበሽ እቺ ዙርቡጥ የምትባለው ኢየሩስ ጅጅጋ አካባቢ የወያኔ ተላላኪዎች ምንም የለም። ሞስጦፌ stand by ነው። የጅጅጋ የሶማሌ ህዝብ stand by ነው። ለዚያ አንደነግጥም። እኛ ዋናዎቹ ታንክ የጠመርንባቸው ከደመሰስን ተላላኪ ውሾቹ ይጠፋሉ። በየአሶሳ፣ ጋምቤላ፣ ደቡብ ውስጥ የምትሯሯጠው ውሻ ዋናው ጅብ ከጠፋ ውሾቹ በፉጨት ነው የምናበራቸው። ትግራይ ትሰር፣ ትግራይ ትሰር፣ ኢትዮጵያ ትውድም። አይዞ አይዞ፣ እኛ ትግራይም ትሰራለች፣ ኢትዮጵያም ትቀድማለች፣ ወያኔ ትደመሰሳለች። ትግራይ የኢትዮጵያ አካል ናት። ትግራይ እንድትጠፋ አንፈልግም እኛ። ትግራይም ትኖራለች፣ ኢትዮጵያም ትኖራለች።
TPLF ነቀርሳ ናት፣ ከትግራይ ውስጥ ነቅለን እናወድማታለን። ይሄ አብቹ ደግሞ በቅርብ ቀን ያደርገዋል። ሰበር ዜና ጠዋት ከእንቅልፋችሁ ስትነሱ አይናችሁን ታጥባችሁ፣ አብሶ አውሮፓ አሁን አሜሪካ ምናምን ያላችሁ ልንተኛ አይደለም። ጠዋት ከእንቅልፋችሁ ስትነሱ ከሰዓት ሰበር ዜና ጀግናው መከላከያ ሰራዊት ወልደያንና ደሴንና ኮምቦልቻን ጠራርጎ ወደ ኩያ ተራራ እየገሰገሰ መሆኑን ኮማንድ ፖስት አስታወቀ። እነ ሳሊኒ ምን ይላሉ? ውሸት ነው፣ ውሸት ነው፣ እኛ ደብረ ብርሃን ነን ነው የሚሏቸው። ውሸት ነው። የሚኒሻው አረቄ እየጠጣ አለ፣ አረቄ እየጠጣ የደብረ ዘይት የደብረ ብርሃን አረቄ እየጠጣ ዝም ብሎ ወደ ጥይት ይሮጣልና እባካችሁ ገበሬያችሁን አታዝምቱ ይለምናል። ገበሬ እንዳይዘምት እና ባራ ለአንተ ሆኖ ከሚሞት አረቄ እየጠጣ ፈንጅ ላይ ቢወድቅ አይሻለው? አይሻለም ወይ? ሞት ክብር አይሻለው? ለእናንተ ባራ የሚሆን ገበሬ ከሚኖር የደብረ ብርሃን አረቄ ጠጥቶ ባዶ እጁን ሄዶ እናንተ ጥይት ላይ ቢወድቅ ይሻለዋል። ይሄን ቆርጧል የኢትዮጵያ ሕዝብ። አይገባችሁም እንዴ እናንተ? ያለ መሳሪያ ጥይት አብርዶ ለመሞት 100 ሚሊዮን ሕዝብ ቆርጧል እኮ ነው የምላችሁ። እንዴት አድርጌ ልንገራችሁ? የጁንታ ተላላኪዎች ሚዲያ ላይ ያላችሁ ህዝቡ ይሄን አለ የቆረጠው እንዴ። ዳግም እናንተ መታችሁ አዲስ አበባ ከምትገቡ እልቅ ብለን ብናልቅ የመጨረሻችን ነው ብሎ ህዝብ ወስኗል። አላያችሁም እንዴ እናቶች እንዴት እንደሚሆኑ፣ ሴቶች እንደ በዊልቸር ከሐኪም ቤት ወጥተው፣ አንድ ሴትዮ የሚገርማችሁ አይታችኋል። ሀገር ቤት የሚኖረኝ ሀገር ሲኖር ነው ብላ ቤቷን ሸጣ 2 ሚሊዮን ብር ለአዳነች አቤቤ ሰጠችው። እንዲህ አይነት ህዝብ ነው የተፈጠረው ኢትዮጵያ ውስጥ። በደርግ ዘመን እኮ የተሻለ ይመጣ ይሆን ብሎ ህዝብ በር እየሳቀ የአማራ ክልል ህዝብ፣ ዛሬ ልታጠፉት የምትፈልጉት ህዝብ ውሃ እያቀበላችሁ፣ እየደበቃችሁ፣ እየሸሻችሁ፣ ከኋላ ስንቅ እያቀበላችሁ አዲስ አበባ አስገብቷችሁ እኮ ነው ይሄን ህዝብ ውለታው በልታችሁ የበላችሁት። አሁን የአማራ ህዝብ ሰደድ እሳት ነው የሚሆንብህ። አዲስ አበባ ገባ፣ እንጮሮር ገባ፣ አርፈ ልትቀመጥበት የምትችልበት እድል የለህም እኮ። የ2083 በ2019 83 እና የዛሬ 2014 የፖለቲካ ideology እና የህዝብ አመለካከት እንኳን የማትገመግሙ ድኩማኖች ናቸው እኮ እናንተ። ደብረ ብርሃንን መንገድ ይዘህ መጥተህ አዲስ አበባ ስለገባ በቃ ነክሰሃል፣ ነክሰሃል ወይ? የአፋር አናብስቱ እንዴት እንደ ተርብ ነው የሚዋጉት እኮ አፋሮች እንደ ተርብ። አፋር እኛ ለምን አሉ መሰላችሁ? የአፋር ተዋጊዎች እኛ ለ TPLF የፍርድ ቤት ቀጠሮ ሲኖራቸው ብቻ ነው መንገድ የምንከፍትላቸው እኮ ነው ያሉት። የፍርድ ቤት ቀጠሮ ሲኖራቸው ይነገረን፣ ያኔ መንገድ እንከፍትላቸዋለን። ከዛ ውጪ TPLF እኛን አልፎ አዲስ አበባ ሊገባ አይችልም ነው ያሉት። የተቸገሩት ወደ ደጋማ ሲመጡ ብርዱን መቋቋም አቃታቸው። በረሃው ላይ እንደ ተርብ እየተዋጉ አፋሮቹ ወደ ቀዝቃዛ ቦታ ሲመጡ አልቻሉም። ምክንያቱም ከላይ ራቁታቸውን ነው፣ ከታይ በሽርጥ ናቸው። ወደ ደጋማ ቦታ ሲመጡ መሬቱን አልቻሉትም እንጂ እነሱ TPLF ን ከበረሃው መሬት እንዴት አድርጎ ገርፎ እንዳወጡ ያውቁበታል። በበረሃው መሬት አጽድቷቸዋል ወያኔ። አሁን ደጋማ መንገድ ነው የአፋር አናብስቶቹ መጠጋት ያቃታቸው። ለምን? ከላይ ራቁታቸውን ነው፣ ከስር በሽርጥ ነው ያሉት። ብርዱን አልቻሉትም። አሁን ደግሞ ጥቅምትና ህዳር በጣም ቀዝቃዛ ወቅት ነው ታውቃላችሁ። ይሄ ደብረ ብርሃን፣ ደብረ ሲና፣ ደብረ ወደዛ ወደ ወሎ መስመር በጣም ቀዝቃዛ መሬቶች ናቸው። አልቻሉትም ብርዱን እና ቆፈን ያዛቸው እንዴ ምላጭ ይጎትቱ። ለዛ የደብረ ብርሃን አረቄ ደግሞ አፋር ደግሞ ለካ ሙስሊም ናቸው፣ አረቄ አይጠጡ፣ ቸገራቸው። እሱን እንኳን እንዳረው እንደናንተ drug ደግሞ አይጠቀሙም። ያ challenge ሆነባቸው እንጂ ይሄኔ ኩያ ነበሩ ሰዎቹ። So ጥይት ያልቋል መሰለኝ። So ኢትዮጵያኖች ከጠላት ላይ አይን እንዳታነሱ። ምድረ ቶክላ ሊያጭበረብረን የፈለገ አጀንዳ ቢያመጣ አብቹ ፎቶ ሊነሳ ነው ሄደው። አዎ፣ ፎቶ ለመነሳትም ልብ ይፈልጋል military ውስጥ ለመግባት። አለቀ።
ማንንም አታደናግሩም። ይሄ ከብት ኦሮሞ እዚህ እየታለበ በእነሱ ህይወት እድሜ ልክ በኦሮሞ ህዝብ ደም የኖሩ አሉ። ዲያስፖራ ላይ ሁሌ ነፃነት፣ ሁሌ ነፃነት፣ ሁሌ ነፃነት እያሉ ከመጣ ጋር አህያ የሆኑ የኦሮሞን ህዝብ ኑሮን እንዳያሻሽል እዚህ sign እየጠረገ፣ መሬት እየጠረገ ኦኤምኤን ደጀኔ ጉተማ ዛሬ ይውላችሁ፣ ደጀኔ ጉተማ፣ ያው ደጀኔ ጉተማ የሚባል ሰው ይውላችሁ፣ ሰው ወደ ጦር ሜዳ ይሄዳል። የ TPLF አመራሮች ወደ ጦር ሜዳ ይሄዳሉ። እሱ ምን አለ መሰላችሁ? ይኸውላችሁ ደጀኔ ጉተማ ምን አለ? "Hello Portland, this is decision the contact Saturday November 26። ገንዘብ ልመና እየመጣው ነው፣ እየወረድኩ ነው። ይኸውልህ ኦኤምኤን ብር ልመና ነው የሚሄደው። ጫካ ሄዶ አይዋጋም እንደ ጀግና። እሱ ብር ነው የሚለምነው። ከዛ እሳት ተማሙቋል። ሰሞኑን ምን ብለው ነበረ? ኦሮሞ ሞኝ ኦሮሞ አለ። ጀዋር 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 አሉ ሰሞኑን ኦኤምኤን ላይ፣ ጀዋርን አትርፉ፣ ጀዋር ሊበላ ነው። የእናንተ አህዮች። Safe የሆነ ቦታ ነው እነ ጀዋር ያሉት፣ safe የሆነ ቦታ። English፣ አዎ እንግሊዘኛ አልችልም እኔ፣ አማርኛና ኦሮምኛ ነው የምችለው። እንግሊዘኛ መቻል መማር እንዳይመስልህ ድቁማ። እኔ አማርኛና ኦሮምኛ ነው የምችለው። አንድ ፈረንጅ እስኪ ኦሮምኛና አማርኛ አሁን attention ን አትቀይር። ሰሞኑን ኦኤምኤን ምን አራገበ? ምን አራገበ? ብር ለመልቀም ሲፈልጉ የጀዋርን ስም ነው። ጀዋርን የሚጠሉ ሰዎች ናቸው እኮ እነዚህ ሰዎች። ጀዋር አላህ ሆይ ጀዋር ከእስር ቤት እንዳትወጣ የኛ account ይደርቃል። ምክንያቱም ኦሮሞ ጀዋር ካለ ከጀዋር ውጭ ገንዘብ ቢለምኑ የሚሰጣቸው ሰው የለም። ማንም ጀዋር እያለ ከጀዋር ውጭ ሻላ ብሎ ገንዘቡን መሽልቆ የሚሰጠው ለጀዋር ነው። ጀዋር እያለ ሌላ ሰው ገንዘብ መለመን ስለማይችሉ ጀዋር ሻላ እዛው ቆይልን አብቹ ይላሉ። ማታ ማታ፣ ቀን ቀን ኦኤምኤን ላይ ወጥቶ ጀዋር ሊሞት ነው፣ ጀዋር ሊገሉብን ነው፣ ጀዋር እንደዚህ ሊሆን ነው፣ ጀዋር እንደዚህ ሊሆን ነው፣ ጀዋር nu jalaa nyaatanii ኦሮሞ ይረፍታ። ከዛ ደግሞ እንትናቸውን ይዘው ይወጣሉ፣ ከረጢታቸውን። በዛ ያንን mentality brainwash ያደረጉና ከረጢታቸውን ይዞ መጣን፣ ፖርትላንድ መጣን፣ ቺካጎ መጣን፣ ሚኒሶታ መጣን። ይሄ በዚህ የሚታለል ህዝብ አለ። አሁን ወንድ የሚፈተንበት ቦታ የት ነው? ጃልመሮ ጋ መሄድ አለቀ። እንደ TPLF ሰዎች በረሃ መግባት ነው። ብር አያስፈልግም። አሁን ገለ ከሙርከኛ መሳሪያ መታጠቅ ነው። ምክንያቱም እዚህ ገንዘብ አዋጥተህ ክላሽ መግዛት አትችልም። አሁን ክላሽ የምታገኘው እዛ በመጥረቢያ የሚሆን በቆንጮራ ልክ እንደ ሌሎቹ እንደ አፋር እንደ ፋኖ ገጀራ እየመቱ ከወያኔ ላይ እንደሚታጠቁ ልብ ያስፈልጋቸዋል። ከረባታችሁን ፈታ ፈታ አርጉና ግቡ ጃልመሮ ጋር። ያኔ ምንም ቢሆን ምንም ቢሆን ኦሮሞን ትወዳላችሁ። አላማችሁ ልክም ይሁን አይሁን እውነተኛ የትግል ቦታ እያለ የፈሪ ቦታ ቁጭ ብላችሁ ገንዘብ አትለምኑ። ወዲህ በሉ። ስለ ማርያም አትበሉ፣ ስለ አላህ አትበሉ። ኦሮሞን አታጭበርብሩ። ህይወት ልጆቻቸውን ያሳድጉ። እድሜ ልክ የእናንተ ልጆች እያሳደጉ የእናንተ mortgage እየከፈሉ ይሄዱ። በትግል ምክንያት እዘኑላቸው ይህንን ህዝብ እንጂ ትንሽ እንኳን እዘኑላቸው። Ummata kanaa xiqqumallee isin gahe, isin gahe. Hoo Oromoo jaalattan በአፋን ኦሮሞ ልንገራቸው፣ መቼም አይሰሙም ብዬ ነው እኮ። ኦሮምኛ ካልሆነ እንትን ይዛሉ፣ የጠላት ቋንቋ ነው ብሎ ስለሚሉ ጆሮአቸውን ይዛሉ። ኦሮምኛ ነው ማወራ፣ ጆሮአቸውን ክፈቱ። Hoo dhuguma Oromoo jaalattan, Oromoodhaa lubbuu kennina hoo jettan, kaayyoon keessan sirrii isaa ta'u sirrii isaa ta'uu baatu. Gizeen waanna gizee dhugaadhaan itti fattanaman malee wanna kijabaan Oromoo gowwoomsanii moti amma. Gizeen gizee lubbuu gaafattu, gizee ganzaba gaafattu moti. Hoo dhuguma Oromoodhaa qabsooftan akka TPLF, TPLFoonni kaayyoon isaanii sirriis ta'uu baatu. Waan itti amananiif nama itti ajjeechisaniiti moti kan ofii aangoo barbaadan. Ofiif itti wareegamaa jiran. Isinis Oromoo jaalattu karabaata mulqadhaa.
Kadhaa dhiisaa, galaa bosona. Gaafa san kaayyoon keessan dhugaas ta'ee dhugaas ta'uu baate Oromoodhaaf of wareeguudhaaf qophooftaniirtan. As teessanii garuu eenyu isinii du'eeti eenyuun ganzabaan bittu? Lubbuu ganzabaan bituun hin danda'amaa? Prime ministerichi barii ofiifan duulaa, hoo qabsoo jaalatte, hoo itti amante na wajjiniin koottuu jedhee daangatti deeme bara. Kaayyoo isaatiif. Malee prime ministeriidhaanii asumaan beeta mangistiin ta'a, dhaqaa ilmaan hiyyeessaa du'aan jenne bara. Na duuba koottayii, ani fuulduran ejjedhee hoogganaa jedhe. Hayyootiin Oromoo biyya alaa jirtan Oromoodhaaf laphee rukunna jettanii boossan, hoo dhuguma qabsoo Oromoo ta'e dhaqaa fuuldura hoogganaa, itti wareegamaa, hoo carraan isinii ta'e dabartanii dhaangorra keessan hoogaan yaadannoo Oromoodhaaf duutan kana godhuu ofirratti murteessitanii hin murteessitan. Maaliif isin jiraachuu barbaaddan malee du'uun barbaaddan saba keessaniif. Eenyu akka isinii du'uu barbaadu? Ilmaan hiyyeessaa. Ilmaan hiyyeessaa. Ijoolleen teessanis akka duutuun barbaaddan, ofiifis hoggantanii du'uun barbaaddan, ilmaan hiyyeessaatti duuteti isin naqxanii aangumaaf bichaa airportiidhaan planeiidhaan galuu barbaaddu. Kuni bara kanarratti eenyutu eenyu du'ee eenyu aangoo isinii kenna? Hin ta'u. Amma barmootanii mootii bara xiyyiitiidhaan aangoo argatan malee bara haasa'anii hiyyeessitti du'ee namni barate dhaqee too aangoo irra bahu hin jiru. Qotee bulaan hoo qabsaa'e isumatu prime ministerii ta'a. Malee ani hin baranne, ani xiyyiitiidhaan lolee, ati dooktaraa koottuu na hoggani jedhee aangoo kasii kennu hin jiru sun. Gowwummaan hafee jira bara kana. Kilaashumaan hoggana bakka qotee bulaan sun. Kana amanaa. ይህንን ነው የምለው። Prime minister ኡ ምንድን ነው ያደረገው? የጀግንነቱን እኔ እቤቴ ቁጭ ብዬ እኔ prime minister ነኝ ብዬ ከዚህ የድሃ ልጅ ሂዱ ሙቱ ለሀገራችሁ አልልም። በራሪ ጥይትም ይምታኝ፣ የከዳ ወታደርም ይግደለኝ፣ እዛ ሄጄ ነው የምሞተው ብሎ ስልጣኑን ትቶ ወደ በረሃ ገባ። ይሄ ነው ዓላማ። እዚህ ያለ ኦሮሞ ኦሮሞን የምትወድ ከሆነ በፌስቡክ ሳይሆን ከረባትን ፈታ አርግና ግባ። አንተ ሞተህ አንተ ኖረህ የሚሞትልህ ገንዘብ አዋጥተህ የምታስገድለው ድሃ የለም። በዚህ ዘመን አንዱ ሞቶ አንዱ ከአውሮፓ መጥቶ ጠቅላይ ሚኒስቴር የሚሆንበት ዘመን የለም። ገበሬው ተዋግቶ ጠላቱን ካሸነፈ ራሱ ነው ጠቅላይ ሚኒስቴር የሚሆነው። በጥይት እንኳን እየተኮሰ ይመራል እንጂ በእስክሪብቶ ከረባት አድርጎ ጠቅላይ ሚኒስቴር ለመሆን ከኤርፖርት ከአውሮፓ የሚመጣለት የለም። ምክንያቱም ዋጋ ከፍሎበት አንተን ስልጣን ለማሳዝ ሳይሆን ለራሱ ህልውና የታገለ ገበሬ ነው። ስለዚህ የኦሮሞ elite ኦች እዚህ ቁጭ ብለህ ገንዘብ አዋጡ ጀዋር keenya ማለት ቀርቷል። ልክ እንደ TPLF ኦቹ ዓላማቸው ክፉ ቢሆንም የእናንተ ዓላማም ክፉ ቢሆን ኢትዮጵያን ለማፍረስ ከሆነ ጠላታ የምታሸንፉ ከሆነ እድላችሁ አሸንፏቸዋል። የምትሞቱ ከሆነም ለዓላማችሁ ስለምትሞቱ አሁን እዚህ ቁጭ ብላችሁ የምታደናብሩት ህዝብ የለም። ከረባትን ፈታና ግባ። እሱ ነው message የሚሆን። ግባ ወደ ግንባር፣ አለቀ እንጂ እዚህ ምስኪን ኦሮሞ ኪሱን እያለብክ ጀዋር ሊገደል ነው፣ ጀዋርን እናትርፍ። ጀዋር ለማትረፍ ትፈልጋለህ? ግባ። የሚተርፍበት ቦታ ማናገር ያስፈልጋል በቋንቋው። አሁን በቋንቋ ነው የምንነጋገረው እኮ። አሁን በ public media በዲፕሎማሲ ምናምን ተላልፈናል። አሁን በዚህ ነው የምንነጋገረው። በዚህ የምንነጋገርበት ወቅት ገንዘብ አዋጡ፣ ጀዋር ሊበላ ነው የሚባል የለም። ጀዋር እንዳይበላ ከፈለክ ግባ። በቃ ይሄ ነው መነጋገሪያ ቋንቋችን እዚህ ጋር ደርሷል። የመነጋገሪያ ቋንቋችን ላይ ባለንበት ጊዜ ማን በዚህ ተነጋግሮ አንተ በከረባት ቁጭ ብለህ ስልጣን ትይዛለህ ነገ ካሸነፉ ምናልባት ያ ቀርቷል። እንደዛ የሚሸወድ ኦሮሞ የለም። በረሃ ያለውም ኦሮሞ አትስሟቸው። የጃልመሮ ደጋፊዎችም ካላቸው እዚህ ያሉ ምድረ ኮንትሮባንዲስቶች ኦሮሞ ትደግፈኛለህ፣ ና ከኔ ጋር ተዋደቅ በሉት። ኦሮሞን ትወዳለህ፣ አላማዬ ክፉም ቢሆን ና ከኔ ጋር እዚህ ሙት። እዛ ቁጭ ብለህ የማይተካ spare part የለኝም፣ እኔ ስሞት አንተ ጠቅላይ ሚኒስቴር የምትሆንበት ኦሮሞ ቁጥር አንድና ቁጥር ሁለት የለም። ሁለታችንም እኩል ህዝባችን ከወደድን ፕሮፌሰሩም ገበሬውም እኩል ህይወት ነው ያለው፣ እኩል ኑሮ ነው የሚኖረው፣ እኩል አንድ እንጀራ ነው የሚበላው። የተለየ ክፍያ አይከፈለውም። ኦሮሞ ነፃ ከወጣ ና ና ግባና ተንበርከክ። ይህን ጥያቄ ጠይቁ፣ አትጃጃሉ። TPLF ኦች ያንን ያደረጉት። አሉላ ሰለሞን ብቻ ነው እዚህ የቀረው። ሌሎቹ ገቡ። በቃ ለትግራይ ሞት አለ ያለ በሙሉ ገብቷል። ዶክተሮቻቸው ፕሮፌሰሮቻቸው ገብተው ነው እየተዋጉ ያሉት። የእኛዎቹ ፕሮፌሰርና ዶክተር ልብ የላቸውም ወይስ ምላጭ መያዝ አይችሉም? እና የድሃ ልጅ የሞተ ነው እሱ ሄዶ ጠቅላይ ሚኒስቴር የሚሆነው የለም። ጠይቁ። እንደ TPLF ፕሮፌሰሮች ግባ፣ ታጋይ ፕሮፌሰር ተባል። ታጋይ ፕሮፌሰር ሕዝቅኤል ገቢሳ፣ ደብተራው ዶክተር ጸጋዬ አራርሳ ግባ። የምንድን ነው አሁን በሚዲያ መዋጋት? ያን ዘመን አልፈናል። አሁን ዳዳደን ድድም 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 እንደዚህ ነው የምንነጋገረው። ይሄንን ለመነጋገር ከዚህ ልብ ወዳጅነት ለኦሮሞ ከሆነ እዚህ ማልቀስ አያስፈልግም፣ ሰልፍም አያስፈልጋችሁም። በቃ ግባ ግባ ነው፣ ና ግባ በሉት። Akkasimi Jamaal Jamaal, akkasimi dubbiin Oromoo as keessa jirtan WBO warri jettan WBOtti makama. Ila amma WBO jechuun hin barbaachisu. Galanii galanii WBOn amma afaan inni moti laal. ድም ድድም ድም ድድም ድድም ድም በቃ ከተሳካላችሁ። እዚህ ግን ኦሮሞን አታደናግሩ። ምስኪን ኦሮሞን ሂድና ሙት አትበል። የራስህን ልጅ፣ የራስህን ሚስት፣ የራስህን ቤተሰብ ብብትህ ውስጥ ይዘህ በፌስቡክ የሚቷኮስ ኦሮሞ የለም። እነሱ ሞቶ አንተ ስልጣን ልትይዝ አትሾን። ልክ እንደ አብቹ፣ አብቹ ለዓላማው አይደለም እየተዋደቀ ያለው። ግባ። አንተ ኦሮሞን ትወዳለህ አይደለ? እሱ ኢትዮጵያን ስለሚወድ ነው ስልጣኑን ለቆ ግንባር ሄደው። አንተ ኦሮሞን ትወዳለህ አይደል? ግባ። የእውነተኛ መፈተኛችሁ ጊዜ ነው አሁን። ማታለል አይቻልም። ለኦሮሞ መስዋዕትነት ለመክፈል ዝግጁ ከሆንክ ሜዳው ተዘጋጅቷል። ሜዳው ላይ መውረድ ነው። ሜዳው ላይ መውረድ እንዲህ ብለህ ጠይቅ። ልክ እሱ ናውረድ እንጂ በሉት ኦሮሞዎቹ፣ ውረድ፣ እንደ TPLF ፕሮፌሰሮቻችን ውረዱ በሏቸው። የምን ሽግግረ መንግስት ነው? የምን ቻርተር ነው? ተሰብስቦ እዚህ ሚኒሶታ ቁጭ ብሎ ወረቀት እየጻፉ ለዛ ብር አዋጡ። ገንዘብ ባሳ OMN ገንዘብ ምንም የአክቲቪስት ስራ አያስፈልግም። አሁን አክቲቪስትነቱ ወደዚህ ተቀይሯል። በቃ ድድም ድድም ስንት ነው ከዳስፖራ የገባው? ስንት አይታችኋል? አንድ ኦሮሞ ዳስፖራ የምናውቀው ኦሮሞ እስኪ ወቦ ላይ የተቀላቀለ ሰምታችኋል? ከኦኤምኤን ጋዜጠኛ ከኦሮሞ ፖለቲከኛ ገብቶ እነ ታማኝ ግን ከዚህ ነው የገቡት። እነ ናይምን ዘለቀ ከዚህ ነው የገቡት። እነ መኮንን አደንቆ አለው ከዚህ ነው የገባው። ከካናዳ ስንቶች ናቸው የገቡት? ለምን አትገቡም ከዚህ ያላችሁት? እነ ፈልመታ የምትባለው ብጥርቅ ፈልመታ ilma ፈልመታ jedhamtu ጨፌ ራሚስ የምትባሉ ብጥርቆች መቼም nageessani Oromoon isin gaafatu mi'aanan Oromoo jaalattuumi dhaqaa gaafa na jijjiiramni dhufe girristanii galtaniimi gaafa lolaamaa biyyarraa baqattu gaafa jijjiiramni dhufe entanii shaanxaa baattanii girristanii galtanii cimaa qamaatanii muxxee xaragdanii dhuftaniimi gaafa lolaa maaliif hin galle? Isin gaafa nagaa bichaadha Oromoo kan jaalattan. Gaafa lolaa feesbuukiidhaan jaalattu. Gaafa nagaa dhaqxanii marqaa irraa nyaattu, dhaqxaniitti jimaa irraa qabattu, muxxee irraa xaragdu. Gaafa lolaa garuu feesbuuk irratti loltu. Maa lubbuu keessan hin wareegsin? Oromoon akkana jedhee isin gaafatu? Maaliif isin gaafanne akkas jedhee Oromoon? Gaafa nagaa girristanii dhuftaniiti isin siminne gaafa lolaa maa nurraa fagaattan isiniin hin jedhu Oromoon? እንዴ ለምንድን ነው የማይጠየቁት? ሰላም የወረደ ጊዜ ሻንጣቸውን ይዞ ጥርግ ብሎ ገባ ምድረ ግሪሳ። ሄዶ ግማሹ አሬራ፣ ግማሹ መርቃ፣ ግማሹ ጫት፣ ግማሹ ሙጤ ሲለጠልጥ ቆየና ነገር ሲነሳ ሻንጣውን ይዞ መጥቶ ወደ ፌስቡኩ። አሁን ጀግና የሚፈተንበት፣ አገር ፍቅር የሚተካበት፣ ኦሮሞነት ከልብ የሚገለጽበት ወቅት ግን አይሄዱም፣ አይሄዱም። መቼ ነው የሚሄዱት? ካሸነፉ ያኔ በሻንጣቸውን ይዞ በኤርፖርት ታጋይ መጣ ይባላል። ከዛ ቀይ ምንጣፍ ይነጠፍላቸዋል። ባንዲራ ከኋላ ይያዝላቸዋል። ከዛ እንደዛ የሚሸወድ ኦሮሞ የለም። አሁን ልክ እንደ ፈይሳ ሌሊሳ ለዓላማ ኦሮሞን ስለሚወድ በዛኛው በኩል ነው ለኦሮሞ ጥሩ ብሎ ሚስቱንና ልጆቹን ጥሎ ነው የገባው ፈይሳ ሌሊሳ እዚህ አሜሪካ አስቀምጦ። በቃ እንደዛ አይነት ኦሮሞ ሁኗ፣ እንደሱ አይነት ኦሮሞ ሁኑ። ለዓላማው ኦነግ ጋር ተቀላቀሉ ልብ ካላችሁ። ፈይሳ የአብቹ መስመር ነው ኦሮሞን የሚጠቅመው ብሎ ሚስቱንና ልጆቹን ትቶ ግንባር ገባ። አየህ አንተ አይ ከአብቹ ተቃራኒ የጃልመሮ መንገድ ነው ለኦሮሞ የሚመቸው ብለህ አምነህበታል አለ። እዚህ አትበጥረቅ። እኔ የያዘኝ ይዞኝ ነው፣ ግባ በዛ መስመር። እንደኔ የያዘ ከያዘ አካለ ጉድሎ ነኝ፣ አይኔ አይም፣ ጣቴ ቆራጣ ነው፣ ወይም እንደኔ ደግሞ መድኃኒት እውጣለሁ፣ HIV መድኃኒት አለብኝ ብላችሁ ራሳችሁን ይፋ አድርጉ። ወይ እኔ ጋር ተቀላቀሉ፣ ያኔ ያዝንላችኋለሁ። እኔ ጋር አትቀላቀሉ፣ መድኃኒት ወስዳለም አትሉም። እንደኔ ወጣችሁ አብዛኞቻችሁ ማትሄዱ maybe ጸረ HIV መድኃኒት እንደኔ የምትወስዱ ከሆነ ችግር ነው። ላትዋጉ በወር መድኃኒት ስታጡ ስለምትታመሙ እሱን ክፈሉ ዋጋ አይደለም ከንቱ ሞት። ጤነኛ ነኝ ብለህ የምታንቧርቅ ከሆነ HIV ካሌለብህ በየወሩ የምትወስደው መድኃኒት ካሌለ በቃ ግባ። ኦሮሞን ትወዳለህ ከአንጀት ልትሞት ትፈልጋለህ ለህዝብ። ጊዜው አሁን ነው። ጊዜው አሁን ነው። ከዛ ውጪ ኦሮሞን በፌስቡክ መውደድ አይቻልም። አሁን አይቻልም። ይህንን ነው የምመክራችሁ። ህዝብም ጠይቅ፣ የኦሮሞ ህዝብም ጠይቁ፣ ጠይቁ። አሁን እኮ ጊዜ የወሬ አይደለም የተግባር ነው። ብዙ ሰው እኮ ለኢትዮጵያ ሊዋጋ ገብቷል። እነ ነአምን ዘለቀ፣ እነ ታማኝ በየነ ሺዎች ገብቷል ወደ ሀገር ቤት ቤተሰቦቻቸውን ትቶ። የኦሮሞዎቹ ለምን አይገቡ? እነ ጸጋዬ ለምን አይገቡ? እነ ታና ሀብቴ ለምን አይገቡ? እነ ጸጋዬ አራርሳ ለምን አይገቡ? እነ ምስማሬ ለምን አይገቡ? እዚህ ሰልፍ የሚወጣው በየቀኑ ያለው ወጣት ለምን አይሄድም? ኦሮሞን የምትወድ ከሆነ አንተ አሜሪካ ያለ ልብና እዛ ገጠር ያለ ኦሮሞ ልብ የተለያየ ናቸው። ያንተ ነፍስ በጣም እንቁላል ናት፣ የነዛ ድንጋይ ነው ወይስ ዘር የላቸውም ሲሞቱ ላንተ? አሁን በሰው ደም ሰው መውደድ አይቻልም። ወይ አፍህን ዝጋ፣ ወይ እውነተኛ ቦታ ሄደ ውደቅ። አለበለዛ ኦሮሞ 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 ስትላትዋል። ኦሮሞ በተግባር የሚጠይቀው ጊዜ ነው። ወይ ከአብቹ ጎን መሰለፍ ወይ ከጃልመሮ ጋር መሰለፍ ነው የሚጠይቀው በቃ እንጂ እዛ ያለው ምስኪን ዳቦ በልቶ እንኳን ያልጠገበውን አንተ እዚህ ያቀረሸ እሱን ሂድና ሙት ወንድም አብይ ላይ ተኩስ አትበለው። የዓላማ ልዩነት ነው ያለን። አንተም ኦሮሞ ነህ፣ እኔም ኦሮሞ ነኝ። እኔ በኢትዮጵያ በኩል ነው ለኦሮሞ የሚበጀው ብዬ እየሞትኩ ነው። አንተም በጃልመሮ በኩል ነው የሚመቸው ብለህ ልትገለኝ ከሆነ እኔን የሚገለኝ ሰው ሰው ልከህ ሳይሆን ራስህ መተህ ግደለኝ። ለምንድን ነው ሰው የምትገዛው በገንዘብ? ህይወት የሚተካላት ድሃ ኦሮሞ አለ? የለም። በቃ መሞት ከፈለክ ልክ እንደ አብይ አህመድ ሁን። ኦሮሞ ትወዳለህ ብለን እንሰማለን። ያኔ ከልብ እኮ ነው ኦሮሞ የሚወዱት። ቤታቸውን፣ ንብረታቸውን፣ ልጆቻቸውን ጥሎ እኮ ጫካ ገባ ሕዝቅኤል ገቢሳ እንሰማለን። ጫካ ገባ ጸጋዬ አራርሳ እንሰማለን። ጫካ ገባ ኢታና ሀብቴ እንሰማለን። እናንተ በድሃ ደም ስልጣን ላይ መውጣት እንጂ ራስን ለህዝብ ደም ዋጋ መክፈል አትፈልጉም። ለምን? ነጋዴዎች ናችሁ። ለገንዘብ ነው ፖለቲካ ውስጥ የምትኖሩት፣ ለዓላማ አይደለም። ዓላማ የላችሁም። ስለዚህ ጨርሻለሁ። የነጌ ሰው ይበለን። እግዚአብሔር ደግሞ ነገ ሰበር ዜና ኮረም ኩያ ምናምን የሚባለው እነ እንትናም ገብተዋል። ማነው እነ ኮሎኔል ደመቀም በሁመራ በኩል ተከዜን እየተሻገሩ ነው አሉ። አሁን ሌሊት ሌሊት ተሻግረዋል አሉ። ቦታ ይዘዋል። በዛም የትግራይ የኤርትራ ወታደርም በዚህ እንዳይጠፉ ወደ ጅቡቲ ተሽሎክልኮ በእንትን ውስጥ እንደ አሳ ተከዜ ውስጥ ገብቶ በታች እንዳይወጡ ብሎ እንትና ማነው ኢሳያስ አፈወርቂ ታንኩን አፈሙዙን ውሃ ውስጥ ከቶ ነው ያለው አሉ። አፈሙዙን ምክንያቱም ሰዎቹ እንደ አሳ ሞቶ በታች ሊወጡ ሁሉ ይችላሉ። ሬሳችሁ እንኳን እንዳይወጣ ኢሳያስ አፈወርቂ በታንክ ገድቦታል አሉ ተከዜን። ሾልካችሁ ሬሳችሁ እንዳይወጣ፣ ምክንያቱም መቀበር ያለባችሁ እዛ መሬት ላይ ስለሆነ ሬሳችሁ እንኳን በተከዜ ወንዝ ውስጥ ወደታች ሾልኮ እንዳትወጡ ኢሳያስ አፈወርቂ ገድቧል አሉ በታንክ። Thank you ኢሳያስ አፈወርቂ፣ አጨብጭቡለት አንዴ። Thank you, thank you, bravo፣ የቁርጥ ቀን ወንድማችን፣ thank you ለኢሳያስ አፈወርቂ። በታንክ ነው የገደበው አሉ። እነዚህ እኮ ቁርጡሚ ናቸው። መቀበር ካለባቸው እዛ መሬት ላይ እንጂ በተከዜ ወንዝ ውስጥ ወደ ታች ማለፍ የለባቸውም ብሎ እንትን ገድቦታል። ደግሞ እየዬ ይሄን ሰምቶ እንዴት በዜጋ ላይ አረመኔው ኢሳያስ አፈወርቂ ሬሳ እንኳን እንዳያመልጥ እኮ በታንክ ነው የገደበው እንዳይል ነገ አጀንዳ ጠዋት ተናግሬ አልነበረ? ጠዋት ምን ብዬ ነበረ? ሌላ ቢያመጡ አብይ አህመድ እንዴት በኦቢኤን ተናገረ ይላሉ ብዬ አልነበረም? ጠዋት ብዬ ነበረ እኮ፣ ጠዋት ብያለሁ አላልኩም? እኔ ምንድን ነው ያሉት? እነ ኢየሩስ ምንድን ነው ያሉት? እኔ የተናገርኳትን አብይ አህመድ የኢትዮጵያ ቴሌቪዥን እያለ እንዴት በኦቢኤን፣ አይ የኢትዮጵያ ቴሌቪዥን ፈራቸው ይተኩስብናል አለና ኦቢኤኖቹን አመናቸው። ምክንያቱም ምንም ቢሆን እንግዲህ በጦር ሜዳ የራስን ሰው አይደለም የምታስጠጋው። ጠቅላይ ሚኒስቴር እኮ መጋቢም ጠባቂም በህገ መንግስቱ ያመነውን ሰው ነው ወደ ራሱ የሚያስጠጋው። አይገደድም። አምናሃለሁ ያለውን ሰው ነው አጃቢም፣ ጽዳት ሰራተኛ፣ everything ይመቸኛል፣ በህይወቴ አልጠራጠረውም ያለውን ሰው ነው አጠገቡ የሚያቆመው። ስለዚህ በእናንተ አምሳያ በእናንተ አመለካከት ኦቢኤን የሄደው በቃ ሰውየው ከኦሮሚያ ክልል የመጣ ስለሆነ ኢትዮጵያ ቴሌቪዥንና ዋልታን ስላላመነ ኦቢኤን ይሻለኛል አለ። ተበጥረቁ። ነገር ግን እሱ ትልቅ የፖለቲካ ሚና ነው የጠ እንኳን እኛ ሚዲያችን ለኢትዮጵያ ይሞታል ነው message ኡ። ኦቢኤን የሄደበት ምክንያት ለኦሮሞ ኢትዮጵያ against ለሆኑ ኦሮሞዎች እንኳን እኛ ሚዲያችን ግንባር ገብቶ ይዋጋል ነው message ኡ። ይህን ለማስተማር ነው። እናንተ ግን ኢትዮጵያ ቴሌቪዥንን ትቶ ኦቢኤንን ለምን ጠራ? በቃ ኦሮሚያ ቴሌቪዥን ባጀት አለው፣ ሳተላይት አለው፣ ቴክኖሎጂ በጣም ላቅ ያለ ነው። ሄዶ interview አደረገው። ጠቅላይ ሚኒስቴሩ መጀመሪያ በአማርኛ ተናገሩ፣ ቀጥሎ በኦሮምኛ ነው የተናገሩት። ዋናው የተላለፈበት ሚዲያ ነው የሚያናድደው። ጠቅላይ ሚኒስቴሩ ያስተላለፉ መልእክት ነው ማዳመጥ የሚያስፈልገው። ነገር ግን ነገር እንዴት አድርገን መንዝረው ስለሆነ እኔም ጠዋት ገና በኦቢኤን መሆኑን ሳቅ በስማም እነ እየየዎች ደግሞ ዛሬ እቺን መከፋፈያ መንገድ ያገኛሉ። እቺን የሚያዳምጣቸው ሰው ካለ ኢትዮጵያ ቴሌቪዥን ትቶ ኦቢኤን እንዴት ቀረበ? ሀብታሙ እንደው ኦሮሙማ ነው ባለጊዜማ ነው አሉ። አዎ ባለጊዜ ነን፣ ድብን አድርገን ባለጊዜ ነን። አብቹ አይደለ እኔ ግንባር የሚመራው እኔ ባለጊዜ ነኝ። ባለጊዜ አይደለንም ብሎ የሚያለቅሱ አሉ እኮ። ለእነሱ ምክሯቸው። እምቢ አሉኝ እኮ እኛ ነን ባለጊዜ። ኦሮምኛ ተናጋሪ ነው ጠቅላይ ሚኒስቴሩ። ግንባር ሄዶ ዜና እንኳን የሚዘግበው ኦሮሞ ነው። አየር ኃይሉ ኦሮሞ ነው። ምድር አዛዡ ኦሮሞ ነው። Republican Guard ኦሮሞ ነው። ምን ልትፈልጉ ነው ብዬ እኮ በነግራቸው እኛ ገና ነን ከነፃነት አላገኘንም የሚሉ ኦሮሞዎች አሉ። ቸገረኝ እኮ ንገሯቸው እስኪ። እናንተን ብሰሙ ምን አለበት? አልሰማ አሉ እኮ። እኛ ገና ነን ባርነት ውስጥ። አንዴ ባራ የሆነ አይምሮ ነፃ ወጥቶም ነፃነቱን አያውቅም። ነፃ ወጥቶ ነፃነት ነፃ እንደወጣ ግን ጠላቶች ያውቃሉ። ኦሮሞን የሚጠሉ ጠላቶች ግን ነፃ እንደወጣን እየነገሩን ነው። ነፃ እንደወጣን እንኳን እኛ ሚዲያችን ግንባር ላይ ሄዶ ጠቅላይ ሚኒስቴሩን ተከትሎ በኦሮምኛ ጦርነት እየመራ እንዳለ ጠላቶቻችን ኦሮሞን የሚጠሉ ጠላቶች እየነገሩን ነው። የእኛ በቀቀኖችስ ምን እያሉ ነው? ነፃ አልወጣንም። ነፃነት ምን እንደሆነ ያልገባው ሰው እንዴት ነፃነትን ግብ መጨረሻውን ያገኛል? እንዴት አንተ እኮ የነፃነት የመጨረሻው ምን እንደሆነ ሲገባ ነፃነት ምን ጋር እንደሆነ እኔ አሁን ከነፃነትም በላይ ነፃነት ነው ያገኘሁት። ከነፃነትም በላይ ነፃነት ከዚህ በላይ ምን እንደሆን እፈልጋለሁ? አማራን ለመጨቆን፣ ሱማሌን ለመጨቆን፣ አፋርን ለመጨቆን ነው። ከዚህ በላይ ምን አይነት ነፃነት ነው ኦሮሞ የሚፈልገው ብዬ ነው የማስበው። ወይስ እኔ ካልሆንኩ ኦሮሞ ነፃ አልወጣም ብዬ ነው የማስበው? እኔ ጠቅላይ ሚኒስቴር ካልሆንኩ ወይ እኔ መንደር ጠቅላይ ሚኒስቴር ካልሆነ ወይ ከኔ እምነት ቦታ ጠቅላይ ሚኒስቴር ካልሆነ ኦሮሞ ነፃ አልሆነም ብዬ ነው የምታገለው። ከይልማ መርዳሳ በላይ፣ ከብርሃኑ ጁላ በላይ፣ ከብርሃኑ በቀለ በላይ፣ ከባጫ ደበሌ በላይ፣ ከአለምሼት ደግፌ በላይ፣ ከአብይ አህመድ አሊ በላይ ኦሮሞ ምንድን ነው መለኪያው? ኦሮሙማ ነው አለንን የሚያስነገሰ። አዎ የኔ ጌታ ኦሮሙማ ነው። ጊዜው የኦሮሙማ ነው። ለዛ ነው ጠቅላይ ሚኒስቴሩ ኦሮሞ አገር እየመራ እላይ ላይ አትፈርስም ብሎ ግንባር ሄደው ታሪካችንን አናበላሽም ብለን። ነገ ምንድን ነው የምንባለው? ወያኔዎች ቢያሸንፉ፣ ወያኔዎች አገር ቢያፈርሱ፣ አይ ኦሮሞ ጠቅላይ ሚኒስቴር ኢትዮጵያ የምትባለውን አፈረሰ ተብሎ ታሪካችን በጥቁር ጥላሸት እንዲጻፍ ስለማንፈልግ ይሄንን የገባው ኦሮሞ እነ ጀነራል ካሳዬ ጨመዳ ሁሉ እንዴት እየሄዱ አይታላል። እንዲህ የገባን ኦሮሞዎች የታሪክ አደራ አለብን ነው። አያቶቻችን ሞቶ ያቆዩአትን ሀገር በእኛ ትውልድ ኦሮሞ አገር አፈረሰ ብሎን መሰደብ የለብንም ብለን ነው የምንጮው። ለዚህ ነው የምንታገለው። ኦሮሞነት የገባው ሰው ይህንን ያስባል። ኦሮሞነት በወያኔ mentality የገባው ሰው ወያኔ እስካለች ድረስ ነው እነሱ ኦሮሞ ነፃ የሚወጣው። ምክንያቱም አባታቸው መጥቶ ቤተ መንግስት ሲገባ ኦሮሞ ነፃ ይወጣል። እየተገረፈም እየተረገጠም መሬቱ እየተቀባም ትራፊ እየበላ እየኖረም ነፃ ነኝ ብሎ ያስባል። እኛ ግን በወያኔ መቃብር ላይ ነው ነፃነታችንን የምናውጀው ብለን ነው የምንታገለው። እንደኔ እንደ ፈይሳ ሌሊሳ፣ እንደ ጫላ ቡልቱሜ ወያኔን የታገሉ ጀግኖች 90%ቱ አሁንም ወያኔን ግብዓተ መቃብር እስከጠናቀቅ እየታገሉ ነው። ወያኔ ስር ማሊያ ለብሶ ኦሮሞ እየመሰሉ ወያኔን ኦሮሞ ሲያስበሉ የኖሩ ናቸው። አሁን ተነጥሎ ከወያኔ ጋር የሚቆሙ ገብቶናል እኮ። ትናንት ሰርጎ ገቦች ነበሩ ከኛ ጋር ምን እያሉ ኦሮሞና አማራ እንዳይስማሙ ነፍጠኛ እያሉ 27 ዓመት ስልጣን ላይ ወያኔ እንድትቆይ ያደረጉን እነዚህ ዛሬ ከወያኔ ጋር የቆሙት ጠላትነታቸው ወያኔ ትቶ አማራን ሲሰርቡ የዋሉት እነሱ ናቸው። 30 ዓመት ወያኔ ላያችን ላይ እንድትቀመጥ ያደረጉ። ዛሬ ያው ቀጥታ ማሊያቸውን አውልቆ ጋቢ ሆነው ከነሱ ጋር ሲታገሉን ይገባናል። ጨርሻለሁ። ጥይቴ መልካም ጊዜ።